ምን ዝም ይላሉ? ዝፈኑ፣ ተናገሩ፣ ዝፈኑ።
አሁን መሰረት የምትባለዋ ለእርሶ 2000 ብር ሰጥቶታል።
አንድ ላይ መርቃለሁ። ደግሞ አንዷ ሁለት ናቸው ብለኸኛል። አንዱ ውስጥ የላከ
አንደኛው ደግሞ አንደኛዋ ስሟን ረሳውኝ፣ ይቅርታ በጣም እማማ ዝናሽ፣ ግን እሷም 2000 ብር።
ሁለቱም ሴቶች ናቸው።
ሁለቱም ሴቶች ናቸው። ሁለት 2000 ብር። እልል በሉ፣ እልል በሉ።
4 ብር።
አንድ ላይ 3000 ብር ማለት ነው። ሂሳብ ላይ
አንድ ላይ 4000 ብር፣ አንዷ 2000 ብር፣ አንዷ 2000 ብር፣ ሁለቱ 4000 ብር።
ሂሳብ ተመልከቱ።
መቁጠር አታውቅም።
ትልቁ ልጅሽ ምንድን ነው የሚሰራው? እንዴ አንቺ ምን አይነት ና ቁጭ በል እስኪ። እንዴ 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 እንዳለ አጥንት ወጥቷል እኮ። በስመ አብ ምን በስመ አብ በስመ አብ በስመ አብ። ምንድን ነው የምትሰራው? ተናገሪ። ልጉም ነው እንዴ ልጅሽ? ምን በስመ አብ ዝርፊያ ጀመረች።
ኧረ ጎዳና ኧረ መንገድ ሰው እንዳይሄድ የለም ሰው እንዳይሄድ። ቱርክ ቢመጣ እየፎከረ፣ እንግሊዝ መጥቶ እየፎከረ፣ ጣሊያን ባዷ ላይ እየፎከረ፣ ጣሊያን በማይጨው እየፎከረ፣ ውርደቱን ቀምሶ አፍሮ እንደቀረ የኢትዮጵያ ጀግና አስመሰከረ። አሁንም ቢሆን አንደፈርም፣ እንዋጋለን፣ ሴቷም አትቀርም። አሁንም ቢሆን የመጣው ይምጣ፣ ፍርሃት የለንም ለመጣው ጣጣ። የኢትዮጵያ ጀግና ኮምጬ ኮምጣጣ፣ እንቆላዋለን አሮስኪንጣጣ፣ እንቆላዋለን አሮስኪንጣጣ።
Likey.
ሰላም ነው brother፣ አንዴ ጫማ ልሰራ አማንሻ ከሰፈር እኮ ሰርቄያት በልኮቹ እያሯሯጠች ታውቃለህ።
ምንድን ነው አሁን ሰርቀው አይደል እንዴ? አብረው አልነበር? አብረው ነበር ከይተናል።
የት ነው ያለው?
የት አለ? ቁጭ በል ያው እኔ ምን አገባኝ?
አስቀምጠው እሱን። የት አለ? የት አለ? ፖሊስ ነው። ና አንተ
እኮ ያዝ ብሎኝ ነው። ያዝ ብሎኝ ነው። አጋሩ ነህ እንዳትዋሽ። ኧረ እኔ ነው ገና ከስራ እየገባሁ ነው። ወላሂ አላህ ይታዘብ። ኧረ አብራችሁ አልነበረ? ኧረ እኔ እንደው ተመለበት ያልሆንላችሁ። አውቃለህ ታመጣለህ ሰውዬው።
የት ነው ያለው?
አውቄው ያዝ ጫማ።
ወዴት ነው የሮጠው? እሺ ወዴት ነው የሮጠው?
ወዴት ነው የሮጠው?
የት ነው? እስኪ የት ነው የሮጠው?
እንዴ ኧረ ደርሳችሁ እኔ በምን ያለ
በቃ brother አብሽር፣ ችግር
እባክህ ያልተሰማኝም እኮ ላገባ ነው።
አባዬ ላገባ ነው።
ጉድ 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 ጉድ!
ምንድን ነው?
እንዲያው ምን አለበት እንዲያው ለዚህ ሰፈር ሰው ስትይ እንዲያው ለሞራላቸው ትንሽ ዘግየት ብትይ ምን ነበረበት? እውነቴን ነው። ይሄ ታልሰረቁና ታልተደባደቡ ለእርቅ ሽማግሌ ከማይጠፋበት ሰፈር ላይ አንቺ ጋ ግን ይኸው በየሳምንቱ ልጅህን ለልጅ የሚል ሽማግሌ ይመጣዋል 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 ይመጣዋል። እንዲያው ግፍ አይሆንብሽም እ?
ቀሩ የተባሉ ሽማግሌዎች መጡ እንዴ?
እንዲ ኧረ አዲሶቹ መጡ። አንቺ አልሰማሽ። አንቺ ሁለቱን ልጆች ታቅፈሽ አብረሽ ስታረጂ እኔ ልጅ ያው በየሳምንቱ ይጎርፋል ሽማግሌው። ልጅህን ለልጄ ይጎርፋል፣ ልጅህን ለልጄ ይጎርፋል።
ልታገባ ነው?
ልታገባማ ነው። ምን ነካሽ?
ባለፉት 21 ዓመታት ኢትዮጵያን በከፍተኛ ብስለትና ብቃት ሲመሩ የነበሩት ክቡር ጠቅላይ ሚኒስትር አቶ መለስ ዜናዊ ከዚህ ዓለም በሞት ተለይተዋል። ጥቁር ማህበረሰብ ያኮሩ፣ መላው ዓለም ብቃታቸውን የመሰከረላ
ይስጥልን። ሰበር ዜና።
ሰበር ዜና ደርሶናል።
ሰበር።
ለዓመታት ስንጠቀምበት የነበረው ብርጭቆ ተሰበረ።
በ3 ብር ቆዳ መልስ በልተናል።
ምን?
በግ።
አንድ በግ 3 ብር
ሐጎስ ይሙት ሀገር ጠይቂ ድሮ
ነገሩ። እሺ አሁን ስንት ብር ይመስልሻል በግ? ገምቺ ዝም ብለሽ።
ያሁኑ እንጃ 200።
በግ አንድ በግ 200 ብር።
ስንት ነው?
2000 ገብቷል። ያውን ትንሽዬዋ።
ሜላትዬ
ወይዬ
በየአይነቱ ጎመኑ፣ ድንቹ፣ ጥብሱ ይበላ ይኸው እስከ ዘላለሙ ቅርቅር ብል
እኔ እገዛልሻለሁ።
አንቺ ግዢልኝ እያበላሽኝ ነው።
ጉጌ በ200 ብር በግ በዚህ ዘመን 200 ብር ምንም አይሰራም።
የሐመሯ በቃ ይኸውልህ እኔ ጀመርኩልህ። ግባ
ከአድማስ ወዲያ ማዶ ቡስካ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ በራቁት ደረቷ ተወድሮ ጡቷ እግር ጥሎኝ ባያት።
እስኪ እንደገና የሐመሯ ብለህ ጀምር please።
እሺ። ከአድማስ ወዲያ ማዶ ቡስካ በስተጀርባ እግር ጥሎኝ ባያት ፍቅሯ ልቤ ገባ በራቁት ደረቷ ተወድሮ ጡቷ እጅ ወደ ላይ ብሎ ማረከኝ ውበቷ የሐመሯን ወጣት እኔስ የሐመሯን የጠረፋ አገሯን በጨረቃ ብርሃን አየኋት በማታ ባንጋዲው ቦታ።
ጎሳዬ technical ዘፋኝ ነው። ቴክኒኮቹ ጠቅላላ ሲጠፉ ደግሞ እንዴት እንደሚሆን ዜማው ያው መገመት ይቻላል።
በጣም የሚገርመኝ በጣም ብዙ ወንዶች ማግባት የሚፈልጓት ሴት በጣም ቆንጅዬ slim የሆነች ሰውነቷ የሚያምር ነው። ግን በጣም ብዙ ወንዶች ደግሞ ኢትዮጵያ ውስጥ ቦርጫም ናቸው። Even ወጣቶቹ እንኳን I swear በጣም ነው የሚገርመኝ። እና
ኧረ ተሰደብን ጎበዝ፣ እያየሁት ነበር። እሺ።
Committed ሆኖ መስራት ከብዳል አውቃለሁኝ። ግን መጀመሪያ እየሰራሁ መተህ ለውጡን ማየት ስትጀምር ሰውነት ላይ አታቆምም። Because ትወደዋለህ።
እኔ አልዋሸሽም። አሁን ለምሳሌ ጂም ከሰሩ በኋላ እራት ከሚበሉት ወገን ነኝ። የኔ ግን ግድ የለም ቤት ገብቼ ነው። አንዳንዴ ያው ጓደኞቼ ናቸዋል እየሮጠ እንደዚህ ይኸውልህ ጥብሱ መረቅ ይኖረው treadmill ላይ እኮ ነው ያለው። እንዴት ለውጥ ሊመጣ ይችላል?
ያ
ቢቻል ሳይበሉ ማደርን የመሰለ ነገር የለምና አለ። ብዙ ሰው ደግሞ ቤቱ አንዳንዱ እኮ ትልቅ ቤት የገነባና ጂም ሁሉ እንትን አድርጎ የ gym treadmill ኡ ላይ የለስላሳ ሳጥን የሚያስቀምጥ ሰው
ቤት ውስጥ ልክ ነው።
አስገባሽ። በቃ እሱ ጋር ሰሪ እሰሪ። ምንድን ነው ይዘብኝ የመጣው? የጭነት መኪና ይዤ ቀላራግፍ ወደ ገጠር እየሄድኩ መሀል ላይ አንበሳ መንገዱን ዘግቶታል። ኧረ ምን እሺ ነው ምናምን ብዬ ወርጄ ሾፍ ሳደርግልሽ ለካ እግሩ ላይ እሾህ ወግቶታል። ኧረ አላስቻለኝም፣ ሄጄ ነቅለታለሁ። ምንም አላለኝ። ተነስቶ ዝም ብሎኝ ሄደ። እኔም መኪናዬን አስነስቼ ዝም ብዬ ቆስኩት። ምንድን ነው የምታወራው? ምንድን ነው ይዘብኝ የመጣውን አልኩ እኮ አጨርሽኛ። ልክ አራግፌ የተመለስኩ እሾኩን የነቀልኩለት አንበሳ አያስቆመኝም። ኧረ ምን እሺ ነው ወርጄ ምንድን ነው ምን አሉ አለ ቅድም ውለታ አለብኝ ማን ብሎ በዚህ በኩል ፍየል በዚህ በኩል ክሰል ይዞ አይጠብቀኝም። ፍየሏን ይዤልሽ መጥቼ እኮ ነው። ወይኔ ባሰ፣ አንተስ ባሰ።
አንተ ምን አባ እየሰራ ነው? በባለፈው ወረዳ 8 የኔ ወረዳ 9 አንተ ተባብለን ተመዳድብን የለን ደገር ሼማ ይዘህም እንዴ? በባለፈው ወረዳ 11 ተብሎ ተዋህዱ አንዴ እና ቢዋሃዱ እኔ ምን አገባኝ? እንኳን ተዋዋዱ እንዴ አንተ ሼሜ በባለፈው እዛ ብሎ ከ28 ስትሰርቅ አየሁ ያለ ክልል እየመጣ አንተ ሼሜ እንዲያውም ይዋጣልን እዚህ እኔ እፈልግሃለሁ። እኔ ጠብ እኔ አንተ ጋር ጠብ ነው የምፈልገው እና ይዋጣልን። ረበሽኳቸዋ። ተጫወት እናንተ።
ሰው መርጦ ሰጥቶኛል ይረዳኝ አንቺን ለኔ ጌታ የማይረሳው የማይረሳው ጌታ
Hey, y'all, come look at this.
ቻሉ እኔ እንጃ።
በዚህ አይነት ከሆነ ሆያ ሆዬ ጨፍሻ ማለት ከወንዶች ጋር ስለምትይ ማለት ነው።
አበባዮሽ ጨፍሬ አላውቅም በህይወቴ። ሆያሆዬ ጨፍሬ።
ስለዚህ ዳቦውን የሚይዘው አንቺ ነሽ።
አራዳ
የት ነው ደርሰሽ የምትመጪው?
ተሰማ ነይና እኛ ጋር ትታጠቢያለሽ ብሎኝ እኮ ነው። እንደው እሽት አድርጌ አጥብሻለሁ ብሎኛል።
ተሰማ ነው አጣቢው?
ተዋት ትሂድና ታጥባ ትምጣ። ሻሼ እነሱ ጋር ውሃ አለች ማለት ነው። እኔ ምን አውቄ ግን ነይ ብሎኛል።
እኮ ተሰማ?
አዎ ተሰማ። አልተሰማህም እንዴ? ተሰማ።
ቆይ ቆይ፣ እኔ የምለው ተሰማ አትክልተኛ ነው ወይስ አካላት አጣቢ?
እንግዲህ ፊት አትክልተኛ ነበር። አሁን ደግሞ ማጠብ በሷ ሊጀምር ይሆናላ። አይ ተሰማ ጥይት እኮ ነው ጥይት። በጣም ተዋት እንጂ አንተ ሂጂና ታጥበሽ ነይ።
በይ አርፈሽ ቁጭ በይ። ዝም በይ። አማራ ብላ ትተረትራለች እንዴ? እንዴ ሰው የሚያጥባት አስከሬን አድርግሻት እንዴ? የተሰማ ማጠብ ሌላ ነው። ሻሽቱ ይኸው አብጄ ሙት ሳልሰነክልሽ ትመለሻለሽ አትመለሽ? ተመለሽ አልኩህ እኮ።